ሰላም ጓደኞቼ፣ እንዴት አደራችሁ አላችሁ? ያለው እግዚአብሔር ይመስገን። በያላችሁበት ሰላም ሁኑ ውዶችዬ። አርብ እንዴት አለፈ? እኔ ጋር ጥሩ ነበር፣ እግዚአብሔር ይመስገን። ባለፈውም በ comment ጽፋልኝ፣ ያው ስለ ኢንተርኔት ደጋግሜ አውርቻለሁ፣ ግን ስለተደጋገመ ለቀጣይ ልጆች አዳዲስ እየመጣችሁ አላችሁ በየጊዜው ማለት ነው፣ ከደሞዛችሁ እንዳይቆረጥ ጥንቃቄ እንድታደርጉ ነው። እና እች እህቴ ምንድን ነው የምትለው? ከደሞዝ ማለት ነው 25 ዶላር በየወሩ ይቆረጣል። ከደሞዟ ላይ ተቆርጦ ነው የሚሰጣት። ከዛች ከ250 25 ስቆረጥ፣ 25 አይደለም 1 ብር ስቆረጥ አናድድም? እኔ ደሜ ነው የሚፈላው። ምክንያቱም እንዴት ሆኜ እንደማገኝ ስለማቅ ማለት ነው። በዚህ ሙቀት እንደ ጮማ እየቀለጥን እንዴት ነው 25? በጣም ነው የሚገርመው። እነሱ እኮ በወር ሙሉ ቤተሰብ ተጠቅሞ ማለት ነው ጓደኞች፣ ለኢንተርኔት የሚከፍሉት 20 ዲናር ነው። እና በአንቺ ገንዘብ ኢንተርኔት ሙሉ ቤተሰብ እነሱ መጠቀም አይደብርም? ማለት ትንሽ ግፍ እንኳን ምን አይነት ችጋራም ቢሆኑ ነው? በጌታ በስመ አብ ወልድ። እኛ እኮ ማለት ላፕቶፕ አንጠቀምም፣ ኮምፒውተር አንጠቀምም። የፈለገ ሶስት አራት ስልክ connect አድርገን ብንጠቀም እንኳን ምንም የሚቆጥረው ነገር የለም። ስልክ ዜሮ ነው። ኮምፒውተር እና ላፕቶፕ ሲሆን ነው እንትን ምለው ማለት ነው። እና ብዙ ጊዜ እንትን ያስጨናንቃል ነው የሚባሉ ላፕቶፕ እና ኢንተርኔት ስትጠቀሙ እንዳለ ሙሉውን ወደዛ ስለሚወስድ ማለት ነው። ግን በስልክ ሶስት አራት ስልክ connect እንኳን ብታደርጉ በዜሮ ነው የሚሰራው ዋይፋይ ማለት ነው። እናንተ ተጠቀማችሁ፣ ሶስት አራትም ተጠቀማችሁ እነሱን የሚጎዳ ነገር ምንም ነገር የለም። እንደው ክፋት ነው እንጂ የክፋት መዓትና ችጋራም። በእናንተ ብር እነሱ ኢንተርኔት ይከፍላሉ፣ በእናንተ ገንዘብ ማለት ነው። እና አልፈልግም፣ በቃ ኢንተርኔት አልፈልግም በሉት። 25 ዶላርማ እኔ አይኔ እየቆረጠ ከደሞዜ አይቆረጥም፣ ቆርጦ አይሰጡኝም። ከፈለኩ በራሴ ብር እንትን እላለሁ። እና በተለይ አዳዲስ እየመጣችሁ ያላችሁ እህቶቼ ጥንቃቄ እንድታደርጉ ነው። 25 አይደለም 1 ብር መቆረጥ የለበትም። ይሄ ልክ አይደለም። ብዙ ጊዜ ይወራል፣ ምንም መፍትሄ የለም። ግን እባካችሁን እስቲ ኤጀንሲዎች ማለት ነው ኢንተርኔት ከእናንተ ነው በሉት። ኢንተርኔት ወለ ኢንሹራንስ አለ እንባላለን፣ ግን ስንታመም በገንዘባችን ነው የምንታከመው። እውነቴን ነው የምላችሁ። እና እናንተ በገንዘባችሁ የታከማችሁ ልጆች አላችሁ፣ እስቲ አለን በሉ። ኢንሹራንስ አለ፣ ሁሉ ነገር ጥቅማ ጥቅም ከነሱ ነው እንባላለን። ግን የሚያስፈልገንን ነገር ራሳችን በገንዘባችን ነው የምንገዛው። እና ስለዚህ ሀገር እኔ ወሬው ራሱ አስጠልቶኛል። እኔ እንጃ አንገሸገሸኝ። ምንም በቃ ኧረ በስመ አብ፣ በጣም ችጋራም ናቸው። ከአረብ ሀገር ሙሉ ምን አይነት ችጋራም እንደሆኑ በጣም ነው ግርም የሚለኝ። በስመ አብ፣ ትንሽ ግፍ እንኳን አስበው 25 ዶላር ከደሞዛቸው ቆርጦ ሲሰጡ ለኢንተርኔት ብሎ። እና ባለፈውም የጻፍሽልኝ እህቴ ያለሽ እያዳመጥሽ ከሆነ እኔ ሙሉ ደሞዜን እፈልጋለሁ፣ ኢንተርኔት አልፈልግም ቢያቸው ያውቃሉ እኮ ምንም አንቺ ተጠቀምሽ አልተጠቀምሽ ምንም ከነሱ የሚጎዳ ነገር የለም። አንቺ የምትጠቀሚ ስልክ ነው አይደለ? ላፕቶፕ ወይም ኮምፒውተር አይደለም። ምንም የሚቆጥረው ነገር የለም። ስለዛ ሙሉ ደሞዛችሁን ተቀበሉ። ለምን ብላችሁ ነው እንዴ ለኢንተርኔት ብላችሁ 25 ብር ከዛች 250 25 ስትቀነስ አስቡ እስቲ፣ በየወሩ አስቡ 25 25 ምን ያህል እንደሚወስዱ ማለት ነው። እነዚህ ግፈኞች ማለት ነው። ምንድን ነው ይሄ? ጠንካራ ኤጀንሲ የለንም። ቢሮዎቹ ጠንካራ ከሆኑ አስጠንቅቆ ይናገራሉ። ይሄ ጥቅማ ጥቅሙን ኢንተርኔት ከራሳቸው ነው፣ ይሄ ከራሳቸው ነው ብሎ ቢያስጠነቅቁ ይፈራሉ። እና ምንድን ነው የእነሱ ድክመት ነው። እና እኛ ጋም ችግር አለ ጓደኞች። ያው አዳዲስ ስንሆን አንዳንዴ መናገር የምንፈራለን ቋንቋውን ካለመቻል ማለት ነው። ዝም ነው የምንለው። ግን ከደሞዛችን ለኢንተርኔት ብሎ እንዲቆረጥ አንፈልግም። ሙሉ ደሞዛችን አምጡ። እኔ አይደለም 25፣ ምን ብዬ ልንገራችሁ? አዎ ገንዘብ ለዚህ ገንዘብ ብለን እኮ ነው የተሰደድነው፣ ሀገር አቋርጠን የመጣነው። So ለምን የ25 ዶላር ሲቆረጥብን ዝም ማለት የለብንም። 25 አይደለም 1 ብር ስንት ዋጋ ከፍለን ነው የምንመጣው። ያለ አግባብ መቆረጥ የለበትም። ኢንተርኔት ከነሱ ነው፣ ከነሱ ነው በቃ። እንዴ ምንም የሚያስፈራ ነገር የለም። ይህ ሁሉ ምንድን ነው ለእኛ የሚቆረቆሩ ቢሮ አለመኖሩ ነው። ለእኛ ግድ የላቸውም። እንደ ከብት ወስዶ ይጥሉን። በቃ እኛ ደሞዛችን ተወሰደ ምን ሆነን እነሱ አይመለከታቸውም። እንደ ከብት ይሸጣሉ በቃ። እና ጥንቃቄ እንድታደርጉ ነው። ደሞዛችሁ ሙሉ ተቀበሉ። ከፈለጋችሁ ኢንተርኔት ሙሉ፣ ካልፈለጋችሁ መብታችሁ ነው። በቃ እነሱ ከእናንተ የመቁረጥ መብት የላቸውም። አልፈልግም፣ ኢንተርኔታችሁን አንፈልግም በሉት እና ሙሉ ደሞዛችሁን ቁረጡ። ሲቆረጥባችሁ እምቢ በሉ ጓደኞቼ እና ቤተሰቦቼ፣ በያላችሁበት ሰላም ሁኑልኝ። ትንሽ ራሴን ስላመመኝ ዛሬ ልክ አይደለሁም ውድ ቤተሰቦቼ። እና አርብ አልተገናኘንም ነበረ፣ ናፍቃችሁ ነበረ ውድ ቤተሰቦቼ። እና አዳዲሶቹ ደግሞ subscribe እያደረጋችሁ፣ ነባሮቹ ደግሞ በ comment ም አስቀምጡ። ስለዚህ ችጋራም ሀገር እንደውም መፍትሄ ካለ እየሰማችሁ ያላችሁ እባካችሁን አዳዲስ ለሚመጡ ቢያንስ እኛ እንኳን ችግር የለም፣ መብታቸውን አስከብሩ። ከኢንተርኔት ብር መቆረጥ የለበትም። ይሄ በጣም ትክክል አይደለም እና ይህንን ማለት ፈልጋለሁ። ውድ ቤተሰቦቼ በያላችሁበት ሰላም ሁኑልኝ። ቻው ጓደኞቼ፣ ወዳችኋለሁ።